ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የአሜሪካ ኤምባሲ በትግራይ ክልል ኮንሱላር ጽሕፈት ቤት ከፈተ የምንመለከተው የመጀመሪያ መረጃችን ነው። አስከትለን ደግሞ የአብኑ ክርስቲያን ታደለ ከነስብሃት ፍቺ ጋር በተያያዘ ለጠቅላይ ሚኒስቴሩ በፓርላማው ጥያቄ አቅርቧል። የጠቅላይ ሚኒስቴሩ ምላሽ ምን ይመስላል? ይህንን የያዝነው ጉዳይ ነው፣ እንመለከተዋለን። ከኢትዮጵያ ነዳጅ በቦቴ ይዞ ሲወጣ የተገኘ ግለሰብ ነዳጁን ጨምሮ ቦቴው እንደሚወረስበት ተገለጸ። በመጨረሻም ከውጪ ሩሲያ ለዩክሬን አማጺዎች እውቅና ሰጠች። ከዚህ ጋር በተያያዘ አሜሪካ ሩሲያ ወረራዋን ልትጀምር እንደሆነ ስጋቷን ገልጻለች። ይህንንም መረጃ የምንመለከተው ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ ዝርዝር ጉዳዮቹ እናልፋለን። በኢትዮጵያ የአሜሪካ ኤምባሲ በትግራይ ክልል መቀሌ በከፈተው አዲስ ጊዜያዊ መስክ ቢሮ የኮንሱላር አገልግሎት መስጠት መጀመሩ ተሰማ። ኤምባሲው አዲስ አገልግሎት የጀመረውና የመስክ ቢሮም የከፈተው በክልሉ የሚኖሩ የአሜሪካ ዜግነት ያላቸውን ትውልደ ኢትዮጵያውያንና አሜሪካውያንን ከነቤተሰቦቻቸው ለማድረስ ታስቦ እንደሆነም ነው ከኤምባሲው ምንጮቻችን የሰማነው። ኤምባሲው የመስክ ቢሮውን እንዲከፍት ያስገደደው በትግራይና በማዕከላዊ መንግስት መካከል የትራንስፖርትም ሆነ የመገናኛ አውታር በመቋረጡ ከአዲስ አበባ ሆኖ አገልግሎት መስጠት ባለመቻሉ ነው። ባለፈው ዓመት በትግራይ ጦርነቱ ተፋፍሞ በነበረበት ጊዜ የአሜሪካ መንግስት ዜጎቹን ከክልሉ ለማስወጣት ጥያቄ ቢያቀርብም ከሁለቱም ተፋላሚ ወገኖች ይሁንታ ባለማግኘቱ በርካታ ዜግነት ያላቸው ትውልደ ኢትዮጵያውያን ባሉበት እንዲቆዩ ተገደዋል። ከጦርነቱ ጋር በተያያዘ ሕይወታቸው ያለፈና የተሰወሩ የአሜሪካ ዜግነት ያላቸውን ግለሰቦች ከመመዝገብ አንስቶ ማንነታቸውን የሚገልጽ ሰነድ ለጠፋባቸው ዜጎች በጊዜያዊ የጉዞ ሰነድ በማዘጋጀት ወደ መኖሪያ ሀገራቸው አሜሪካ እንዲመለሱ ለማድረግ እየተሞከረ ነው። አንዳንድ ባለጉዳዮች ጊዜያዊ ሰነድ ካገኙ በኋላ ወደ አዲስ አበባ በመምጣት ከነ ቤተሰቦቻቸው አሊያም በተናጥል ከሀገር መውጣት የሚያስችላቸው የተሟላ ሰነድ ያገኛሉ ተብሏል። እነዚህ ዜጎችና ቤተሰቦቻቸውን በልዩ በረራ ከትግራይ በቀጥታ ወደ ውጭ ሀገር ለመውሰድ ከኢትዮጵያ መንግስት ጋር ስምምነት መኖሩን የሚያረጋግጥ መረጃ እስካሁን አልተገኘም። ወደ ቀጣዩ መረጃችን ስናልፍ የፓርላማ አባሉ የእነ ስብሐት ነጋ መለቀቅ ከህግ አግባብ ውጭ ስለሆነ መንግስት ማስተካከያ እንዲያደርግ ጠየቁ። የእነ ስብሐት ነጋ መለቀቅ ከህግ አግባብ ውጭ ስለሆነ መንግስትም ማስተካከያ እንዲያደርግ የጠየቁት የኢፌዴሪ የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ናቸው። አቶ ክርስቲያን ይህንኑ በዛሬው ዕለት እየተካሄደ ባለው የህዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ ላይ ለጠቅላይ ሚኒስትር አብይ አህመድ አቅርበዋል። የፍቺ ሂደቱን በተመለከተ ያስታወሱት አቶ ክርስቲያን እነ ስብሐት ነጋ ቀድሞ ሲለቀቁ በምህረት ነው መባሉን ገልጸዋል። ኋላም መንግስት በምህረት እንደማይቻል ሲረዳ በፍትህ ሚኒስቴሩ በኩል ምህረትም ይቅርታም አይደለም ክስ ማቋረጥ ነው እንደተባለ አመልክተዋል። አቶ ክርስቲያን የክስ ማቋረጡ የህግ ድጋፍ የለውም ያሉ ሲሆን ለዚህም አስረጅ ናቸው ያሏቸውን የህግ ጉዳዮች ጠቅሰዋል። በመሆኑም ህገ መንግስቱን የጣሰን ያሉትን የፍትህ ሚኒስቴር ውሳኔ የጠቅላይ ሚኒስቴሩ ካቢኔ ማስተካከያ አድርጎ የእነ ስብሐት ነጋ ክስ እንዲቀጥል እንዲደረግ ጠይቀዋል። የህወሓት መስራች የሆኑት አቶ ስብሐት ነጋን ጨምሮ ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዛሙ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ አቶ ኪሮስ አጎስ ከእስር የተለቀቁት ታህሳስ 29 2014 ነበር። ከዚህ ጋር በተያያዘ ጠቅላይ ሚኒስቴሩ መልስ ሰጥተዋል። በማብራሪያቸውም እኛ እስረኞችን የፈታነው በሶስት ዋና ዋና ምክንያቶች ነው ብለዋል። እነርሱም አንደኛ ዘላቂ ሰላም ለማምጣት፣ ሁለተኛ የታራሚዎችን ነባራዊ ሁኔታ ታሳቢ በማድረግ ሲሆን በሶስተኛ ደረጃ ያገኘነውን ድል ለማጽናት ነው ሲሉ ተናግረዋል። ጠቅላይ ሚኒስቴሩ ከዚህ ቀደም በምክር ቤቱ እንዴት እስረኞች አይፈቱ በሚል ጥያቄ ይነሳ እንደነበር አንስተው አሁን ላይ መንግስት እስረኛን ፈቶ ጥያቄ መነሳት መቻሉ ለውጡ ይዞት የመጣው ድል ነው፣ እንደ ደስታን የምንወስደው ብለዋል። ጦርነት አስከፊ እንደሆነ ከራሳችንም ሆነ ከዓለም ታሪክ ተምረናል ያሉት ጠቅላይ ሚኒስቴሩ ጠላቶቻችን በቀየሱልን መንገድ መጓዝ አሸናፊ አያደርገንም ሲሉም ተናግረዋል። በሌላው የህዝብ ተወካዮች ምክር ቤት የዛሬው ስብሰባ መረጃችን ከኢትዮጵያ ነዳጅ በቦቴ ይዞ ሲወጣ የተገኘ ማንኛውም ግለሰብ ነዳጁን ጨምሮ ቦቴው እንደሚወረስበት ተገልጿል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በተወካዮች ምክር ቤት ቀርበው እየሰጡ በሚገኘው ማብራሪያ ኢትዮጵያ ከፍተኛ ወጪ የምታወጣበት ነዳጅ በህገ ወጥ መንገድ ወደ ውጭ ወጥቶ የሚሸጥበት መንገድ በመኖሩ ከፍተኛ ጫና ተፈጥሯል ሲሉ ተናግረዋል። ይህን መሰል ህገወጥ ተግባር በመከላከል ረገድ ሁሉም የበኩሉን ሚና እንዲወጣ የጠየቁት ጠቅላይ ሚኒስቴሩ መሰል ተግባራት በክልላቸው ሲፈጸም ካገኙ በአፋጣኝ እርምጃ እንዲወስዱ አሳስበዋል። በእርምጃውም የክልል ፖሊስን ጨምሮ ልዩ ኃይሎች መሰል ህገወጥ ተግባር ሲፈጽም ያገኙትን ግለሰብ በቁጥጥር ስር ከመዋል ባለፈ ነዳጁን ጨምሮ ነዳጅ የጫነውን ቦቴውን ሳይቀር መውረስ እንደሚችሉ ጠቁመዋል። ከውጭ ወዳገኘነው መረጃ እናልፋለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሲካሄድ የቆየው የሰላም ድርድር ማብቃቱን በመግለጽ በዩክሬን ምስራቃዊ ክፍል ተገንጥሎ ለሚገኙ አማጺ ክልሎች እውቅና ሰጡ። ለራሳቸው ነጻነታቸውን ያወጁት የዶኔስክና የሉሃንስክ ህዝባዊ ሪፐብሊኮች በሩሲያ የሚደገፉ አማጽያን ሲሆኑ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ከዩክሬን ጦር ጋር ሲዋጉ ነበር። የሩሲያ ወታደሮች በሁለቱም ክልሎች የሰላም ማስከበር ሚናቸውን እንዲወጡ ታዘዋል። ሩሲያ ሆን ብላ ሉዓላዊነታችንን እየጣሰች ነው ሲሉ የዩክሬኑ ፕሬዝዳንት ከሰዋል። ፕሬዝዳንት ቮሎዲሚር ዜሌንስኪ በቴሌቪዥን ለህዝባቸው ባደረጉት ንግግር ዩክሬን ሰላም እንደምትፈልግ ገልጸዋል። አክለውም አንፈራም ካሉ በኋላ ለማንም አሳልፈን የምንሰጠው ነገር አይኖርም ብለዋል። ኪየቭ ከዓለም አቀፍ አጋሮቿ ግልጽና ውጤታማ የድጋፍ እርምጃዎች እንደሚያስፈልጋት ጨምረው ጠቅሰዋል። አሁን እውነተኛ ወዳጃችንና አጋራችን ማን እንደሆነና የሩሲያ ፌዴሬሽን በቃላት ብቻ ማስፈራራትን የሚቀጥል ማን እንደሆነ ማየቱ በጣም አስፈላጊ ነው ብለዋል። የምዕራባውያን ሀገራት ፑቲን በአማጽያኑ ቁጥጥር ስር ላሉ አካባቢዎች እውቅና መስጠታቸው የሩሲያ ወታደሮች ወደ ዩክሬን ምስራቃዊ ክፍል በይፋ እንዲገቡ መንገድ ይከፍታል የሚል ስጋት አድሮባቸዋል። ከቅርብ ዓመታት ወዲህ የሩሲያ ፓስፖርት በዶኔስክና በሉሃንስክ ለብዙ ሰዎች ተሰጥቷል። የምዕራባውያኑ ስጋትም ሩሲያ ዜጎቼን ለመጠበቅ በሚል ወታደሮቿን ልታንቀሳቀስ ትችላለች የሚል ነው። ከሰኞ መግለጫ በኋላ አንድ ሰዓት የሚፈጅ ንግግር ያደረጉ ፑቲን ዘመናዊዋ ዩክሬን በሶቪየት ሩሲያ የተፈጠረች ናት ብለው የጥንታዊት ሩሲያ መሬት በማለት ገልጸዋታል። እንደ አውሮፓውያን አቆጣጠር በ1991 በተካሄደው የሶቪየት ህብረት ውድቀት ጊዜ ሩሲያ ተዘርፋለች ብለዋል። ዩክሬንም በአሻንጉሊት መንግስት የምትመራ የአሜሪካ ቅኝ ግዛት ናት በማለት የጠቀሱ ሲሆን አሁን ባለው አመራር ዜጎች እየተሰቃዩ ነው ሲሉም ተናግረዋል። እንደ አውሮፓውያን አቆጣጠር የተካሄደውንና በሩሲያ የሚደገፍ የነበረውን አመራር ከስልጣን ያወረደውን ተቃውሞ መፈንቅለ መንግስት ሲሉ ገልጸውታል። የቭላዲሚር ፑቲን እርምጃ ከ150 ሺህ በሚበልጡ የሩሲያ ወታደሮች ድንበሯ ለተከበበው ዩክሬን የነበረውን ቀውስ የበለጠ ያጠናክረዋል። ሩሲያን ለመውረር አቅዳለች መባሉን ውድቅ ስታደርግ አሜሪካ ደግሞ ጥቃት አይቀሬ እንደሆነ ታምናለች። የጀርመኑ መራሄ መንግስት ሾልስ እና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከመግለጫው በፊት የሩሲያውን መሪ አነጋግረዋል። ምዕራባውያን ሀገራት ከዩክሬን ጀርባ በመሆን ሩሲያ ወረራ ከፈጸመች ከባድ ማዕቀብ እንደሚጠብቃት ቃል ገብተዋል። ለአሁኑ የሩሲያ እርምጃ ምላሹ ምን እንደሆነ እስካሁን ግልጽ አይደለም። ከአወዛጋቢ ውሳኔ ቀደም ብሎ ፑቲን የሩሲያን ጸጥታ ምክር ቤት ሰብስበው ክልሎቹ ራሳቸውን የቻሉ ነጻ ሪፐብሊካኖች መሆናቸውን በማረጋገጥ ጉዳዩ ላይ ሲወያዩ ነበር። የፑቲን ከፍተኛ ባለስልጣናት ሀሳባቸውን ለመስጠት ወደ መድረክ የተጠሩ ሲሆን ሁሉም እርምጃውን እንደሚደግፉ ተናግረዋል። በቴሌቪዥን የተሰራጨው የሰኞ ስብሰባ ግን ሙሉ በሙሉ የተሳካ አልነበረም። ከፑቲን ጋር በተደረገው ውይይት ወቅት ሁለት ባለስልጣናት ክልሎቹን ወደ ሩሲያ የማካተት ዕድልን የሚጠቅሱ መስለው ነበር። በሁለቱም አጋጣሚዎች ፑቲን አርመዋቸዋል። እየተነጋገርን ያለነው ለነጻነታቸው እውቅና ስለመስጠት ወይም ስላለመስጠት ነው ሲሉ ለተደመጡት አንድ ባለስልጣን እኛ ስለ እነሱ እየተወያየን አይደለም በማለት አንገታቸውን ነቅንቀዋል። የቃራሚ ሚዲያ የእኩለ ቀን መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እንመለሳለን። ሰናይ ጊዜ ተመኘን።